በአፌ ጠባቂ አኖራለሁ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልሁ። መዝሙር በቅንፍ 39 ቁጥር 1። አንዳንዴ ሰው ሲቆጣ ወይም በአንድ ነገር ሲያዝን ክፉ ቃል ሊናገር ይችላል። ሰው በሰው እንደሚቆጣ ሁሉ በእግዚአብሔርም ላይ ሊቆጣና የማይገባ ነገር ሊናገር ይችላል። ታላላቅ የእግዚአብሔር ሰዎች በእግዚአብሔር ላይ ብዙ ተናግረዋል፣ እርሱ ጠብቆ መልስ አለኝ እስኪላቸው ድረስ። ዳዊት እግዚአብሔርን የማይፈሩ ሰዎች በዙሪያው በተነሱና እንዲናገር በጎተጎቱት ጊዜ መልስ መስጠቱ ነገሩን እንደሚያባብስ በመረዳቱ ዝምታን የመረጠ ይመስላል። ወረድ ብለን ስናነብ ዝምታውን ሰብሮ ከእግዚአብሔር ጋር ክርክር ውስጥ ቢገባም በቁጥር 1ና 2 ላይ የተናገረው ለእኛ የሚቀር ትምህርት በውስጡ ያዘለ ነው። በአንደበቴ እንዳልስት መንገዴን እጠብቃለሁ። ዳዊት አንደበት የኃጢአት መሳሪያ እንደሆነች ተረድቷል። በአንደበት ኃጢአት እንደሚሰራና መሳሳት እንዳለ አውቋል። ስለዚህ መንገዴን እጠብቃለሁ ወይም እጠነቀቃለሁ ይላል። እዚህ ጋር ዳዊት የሚያስተምረን ድርጊትን ነው። እኔ ቁጡ ነኝ እወቁልኝ ብለን በቁጣችን ሰውን ልናሳዝን አልተጠራንም። መንገዳችንን መጠበቅ ወይም ለምንናገረው ነገር ጥንቃቄ ማድረግ እንዳለብን፣ ይህም በጥረትና በልምምድ የሚመጣ መሆኑን ነው ዳዊት የሚነግረን። እግዚአብሔር እንዲረዳን መጸለይም የድርጊቱ አንድ አካል ነው። ዳዊት ኃጢአተኛ የሆነ ሰው፣ እግዚአብሔርን የማይፈራ ወንድም፣ እንደ ልቧ የምትናገር እህት በተቃወመችኝ ጊዜ የማደርገው አንድ ነገር ነው፣ እርሱም በከንፈሬ ላይ ጠባቂ ማኖር ነው ብሎ በከንፈሩ እንዳይስት የሚያደርገውን ይገልጽልናል። የከንፈር ጠባቂ የሚገርም ሐሳብ ነው። ከእግዚአብሔር ውጪ የከንፈር ዘበኛ የሚኖር አይመስለኝም። ስለዚህ ከእግዚአብሔር ዘንድ የሆነ ሐሳቡን ደግሞም ቅዱስ ቃሉን በጸሎት ወደ አእምሯችን ካስገባን ያ የከንፈራችን ዘበኛ ሊሆንልን ይችላል። ከልብ የተረፈ በአፍ ይወጣልና በልባችን የእግዚአብሔር ነገር ከተረፈ ለክፉ ንግግር ስፍራ አይኖረንም። ጸሎት። አምላኬ ሆይ በከንፈሬ ላይ ጠባቂ ያኑርልኝ፣ ያንተን ነገር እንድሞላ አግዘኝ። አሜን። እግዚአብሔር አምላክ በእውነትም የምንናገረውን ሰዎችንም ደግሞ ስናነጋግር የምንነጋገርበትን መንፈስ እንድንመዝን እግዚአብሔር ይርዳን። በአንደበታችን ላይም ጠባቂ ያኖርልን፣ ከኃጢአትም ይጠብቀን። ቀናችሁ በክርስቶስ ኢየሱስ ጸጋና ሰላም የተሞላ ይሁን። ተባረኩ።